بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የበይናት ፕሮግራም ተከታታዮች፣ በይናት የሚለው ፕሮግራማችን ከቁርአን አንቀጾች ጋር የተያያዙ አስተምህሮቶችና ጠቃሚ ፋይዳዎችን የምናይበት ፕሮግራም ነው። መሻይኾቻችንን ጀዛኩሙላህ ኸይር፣ አልሐምዱሊላህ አለሰላማ፣ እንኳን ደህና መጣችሁ እንላለን። ዛሬ የምንነሳው ከሱረቱል በቀራ ከ65ኛው አንቀጽ ላይ ነው። ولقد علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين። ሰዎች በአላህ ትእዛዝ ወደ ዝንጀሮነት የተቀየሩበት አንቀጽ ነው የሚነግረን እና እሱ ላይ እስቲ ሼኽ መጀመሪያ በአንቱ እንጀምር ኢንሻአላህ።
بسم الله الرحمن الرحيم. ما زال السياق يعتب بني إسرائيل የላአዳ መደው እየቀጠለ ነው ያለው። ولقد علمتم الذين اعتدوا منكم፣ እናንተ እስራኤላውያን ሆይ ከእናንተ መካከል ደንበር የተላለፉትን ሰዎችም ታሪክ ታውቃላችሁ። في السبت በቅዳሜ ዕለት፣ ቅዳሜ ዕለት ስራ እንዳትሰሩ ተከልክላችሁና ቃል ገብታችሁ እያለ እንደገና ኋላ ያንን ቃል ኪዳን አፍረሳችሁ በቅዳሜ ዕለት ክልክሉን በመስራታችሁ ምን እንዳጋጠማችሁ ታውቃላችሁ። فقلنا لهم በዛም ሳቢያ كونوا قردة خاسئين የተዋረዳችሁ ዝንጀሮች ሁኑ እንዳልናችሁ ታስታውሳላችሁ። ስለዚህ እሱንም እንዳትረሱ ይላቸዋል ማለት ነው። ሁልጊዜ ማዕሲያ إن عاجلا أو آجلا ሁልጊዜ ያው ዕቁባ ማምጣቱ አይቀርም። ሂሳብ አለው፣ ዝም ብሎ አይደለም። ስለዚህ ይሄን ደግሞ ታውቁ ነበር። ራሳቸውን ደግሞ استشهاد ያደረጋቸው ታሪኩ ማይካድ የታወቀ መሆኑንም አረጋገጠላቸው ማለት ነው። ቅዳሜ ቀን እንግዲህ መጀመሪያ እንደሚታወቀው ከሳምንቱ አንድ ቀን የኢባዳ ቀን ብቻ አድርጋችሁ መዋል አለባችሁ የሚል ትእዛዝ ሲመጣ እሺ ብለው ተስማሙ በመሰረቱ። ከዛ በኋላ ምን ቀን ይሁን ሲባል እንደኔ ከሆነ ጁሙአ ቢሆን ጥሩ ነው አለ አላህ። አይሆንም ማለት አንተ ያልከው ምን ይባላል እንግዲህ ለሙኻለፋ ብቻ የተፈጠሩ መሆናቸው ቅዳሜ ካልሆነ አርብማ አይሆንም አሉ። ይቺ ነጥብ ተያዘችላቸው ማለት ነው። ቅዳሜና አርብ ተደጋጋፊ ነው። ምንድነው ልዩነቱ? ብቻ ለመክለፍ ብቻ ብለው አይደለም ይሄን ያደረጉት አለና ጥሩ እንዳንተ ያለችሁት ይሁን ቅዳሜ ይሁን አለና ሽሩጡን ሊያከብድ ነው ማለት ነው። ቅዳሜ ቀን ማንም ነገር እንዳው የወደቀ ብርጭቆ እንዳታነሱ ተብለው ማዕቀብ ተጣለባቸው፣ ዱንያዊ እንቅስቃሴ እንዳያረጉ ማለት ነው። ይሻሉ ለጊዜው የሚኖሩት ያው ወደብ ላይ ነው፣ ባህር ዳር ነበረ። ዋናው የገቢ ምንጫቸው አሳ ነው። አሳ ታላመረቱ መኖር አይችሉም። ይህንን አሳ እንግዲህ አንድ በሳምንት አንድ ቀን እረፍት ቢሆን ችግር የለውም፣ በሌላ ቀን ስለሚያመርቱ። እነሱ እንግዲህ በእህትያል አላህን ይፈታተናሉ፣ ሊያታልሉት ይሞክራሉ ማለት ነው። እዛ ተባለ ቅዳሜ ቀን አሳ ማደን የለም፣ በሌላ ጊዜ ግን መስራት ትችላላችሁ ተብለው ተጀመረ ጉዳዩ ማለት ነው። ኋላ አላህ Subhanahu Wa Ta'ala ያችን የሱን ምርጫ በመጣላቸው አሳውን በዛች ቀን ዝር እንዳይል በባህር ጀርባ ላይ እንዳይመጣ አደረገ ማለት ነው። እና ልክ ውሃው አዘቅት ውስጥ ተኝቶ ይውላል። በዛ ቀን በተፈቀደበት ቀን በተከለከለበት ቀን ወጥቶ ይንሳፈፋል። በሌላው ቀን ሳምንቱ ሙሉ በሙሉ የለም። ምን ይሻላል? ችግር መጣ፣ እጥረት ተፈጠረ ማለት ነው። ያኔ ተሰባሰቡና ዱንያ በዘዴ ነው። ስለዚህ እኛ ዘዴ አድርገን ሙባሸረተን ቀጥታ ቅዳሜ ባንሰራም ያው በተዘዋዋሪ መንገድ ነው መፍትሄ ማምጣት አለብን ተባለ። ምንድነው እሱ? ያው ግድብ እናድርግ፣ ግድብ እንስራና የዚህ የጅረቱን ውሃ በሙሉ ጎርደን ወደ ዳገት እንዲገባ ማድረግ አለብን። ከዛ ላይ መዝጊያ እናዘጋጅለታለን።
ልክ አርብ ማታ ሲሆን ያንን ከፍተዋለን፣ ወደዛ ውሃው ይሄድ ይዞት ወደ ዳገት ይገባል። ከዛ ቅዳሜ ቀን ማታ በምሽት አርብ ምሽት እንከፍትለታለን በሩን ቀስ አድርገው። መስራት አለ ማደን አይባልም ይሄ። ቀስ አድርገን ከፈት እናደርጋታለን። ያው ጎርፉ ይዞት ይገባል። ከዛ በኋላ ደግሞ እንዳይመለስ ይዘጋል ማለት ነው። በቃ ስለዚህ ቅዳሜ ቀን አልሰራንም፣ ያው የሰራ ነው ሰኞ ማልዳ ነው ሊሉ ነው ማለት ነው፣ እሁድ ማልዳ ነው። በዚህ መልክ እንግዲህ احتيال ሲያረጉ ሰዎች አንዳንዶቹ ተቅዋ ያላቸው ፈሩ። ይሄ አላህን ጋር احتيال ማድረግ አያዋጣንም፣ ይሄ ነገር መጀመሪያ ቃል ገብተናል፣ በቀጥታም ሆነ በተዘዋዋሪ ያ በሩን አዘጋጅተን የምንከፍተው የምንዘጋው በዛ በተከለከለው ዕለት አይደለም እንዴ? እንዴት ይሆናል ቢሉ የሚሰማቸው የለም። ያኔ ለሁለት ተከፈሉ። ኩሎቹ ያን የእነሱን ሀሳብ ተቀበሉ፣ ተጀመረ ማለት ነው። ሌሎቹ ደግሞ ይሄማ ጥፋት ያመጣል ብለው በችግር ላይ መቀጠል ግድ ሆነባቸው። እንደገና እነዛን ሙኻለፋ ያረጉትን ለመምከር ደግሞ እነዚህኞቹ ሲሞክሩ لم تعظون قوما الله مهلكهم أو معذبهم عذابا شديدا የሚል ተቃውሞ። ሁልጊዜ ሙኻለፋ ከመጣ እንሕራፍ ከመጣ ሁልጊዜ ደግሞ ብጥብጥ አይቀርም። ለሶስት ተከፈሉ ማለት ነው። አንደኛው በቀጥታም ሆነ በተዘዋዋሪ የፈለገ ይሁን እንጂ የአላህን ቃል አልጥስም አለ። ይሄ ጥሩ። ሌላኛው ደግሞ ገለልተኛ ነኝ አለ ማለት ነው። አንደኛው ዝም ብሎ ዳር ተመልካች ሆነ። ወዕዝ እናደርጋለን ሲሉ እነዛ ሙኻሊፎቹን ለምንድነው ወዕዝ የምታደርጉት? አላህ ሊያጠፋቸው የፈለገውን ያጥፋቸው ብለው ደግሞ አርቀላ ፈጠሩ እነዚህ ማለት ነው። እዚያ በመጨረሻ ያው አላህ ሱብሓነሁ ወተዓላ የወሰነውን ነገር አመጣባቸው። ሰፈር እንደውም ተካፈሉ ነው የሚባለው። ስብጥር ነበሩ መጀመሪያ። ሚናውን መለየት አለበት እንግዲህ ሙኻሊፉና እንትኑ ተብሎ ሰፈሩን ለሁለት ገምሰው በዚህ በኩል ያለው ያው የሙኻሊፉ የዚህኛው ሙተቆች ሆነ። በዚህ ሁኔታ እያሉ ተለታት አንድ ቀን ሌሊቱን በቃ አላህ ኩኑ ቂረደተን ኻሲኢን የሚል አዋጅ አውጥቷል። እንደተዘጋ በሩ እንደተዘጋ በሙሉ ባሉበት ቂረዳ ወኸናዚር ሆነው አደሩ ማለት ነው። ጠዋት ሰፈሩን ባሻጋሪ ሲያዩት በር የሚከፍት ሰው የለም። ዝም ጸጥ አለ ሰፈሩ። እና ምን ሆነው ዘመድ ነው ሰው፣ አጎቱ፣ አክስቱ፣ ወንድሙ አለ። ዘመዶች ምን ሆኑ እያለ ሄዶ በር ሲቆረቁር የሚከፍት የለም። መጨረሻ በር እየሰበሩ ሲገቡ መናገር የለም ምን የለም፣ ዝንጀሮ ሆነዋል። እንባቸው ብቻ ይወርዳል። አየገሌ ሲነግርህ እምቢ ብለህ አይደለም ይኸው እንደዚህ ሆንክ በቃ ሲለው በዛው። ይሄን ነገር እንግዲህ አላህ መቀጣጫ እስከ ወዲያው ድረስ እስከ ዓለም ፍጻሜ የሰው ልጅ እንግዲህ በቅጽበት እንግዲህ ጅምሁር ነው፣ አንድ ሰው ሁለት ሰው አይደለም፣ ሀገር በሙሉ ወደ ዝንጀሮ ወደ እንትን የሚቀየርበት ሁኔታ ወጣ። እነሱ ተውባ ቢያረጉ ኑሮ ይሄ ብቻ በቂ ነበር በእውነቱ። ምክንያቱም በታሪክም እንግዲህ ማንም በዛ የሚካፈል የለም እነሱን። ይሄ ደግሞ ታውቁታላችሁ፣ የታወቀ ታሪካችሁ ነው። ይሄ አይበቃችሁም ወይ ይሄ ድርቅናችሁ እያለ አሁንም ይወቅሳል፣ ያስጠነቅቃል። ሌላውን ደግሞ የኛ ቢጤንም ልብ ያለው ልብ ይበል እያለ ነው ማለት ነው። እና ፈቁልና ለሁም ኩኑ ቂረደተን ኻሲኢን ፈጀዐልናሃ፣ ይችን ኸስፍ የምትባል ነገር ከስብዕና ወደ አውሬነት መቀየር በጣም ሰቅጣጭ የሆነ ክስተት ነው። ይችን ክስተት ነካለን ሊማ በይነ የደይሃ በጊዜው ለነበሩ ሰዎች ማስጠንቀቂያ አደረግን። ያን ያየና የሰማ ሁሉ እነሱን ያያያል እያለ ሰው ተመከረበት። ይሄ ነው አፈላ የተደበሩነ አልቁርአን። እንግዲህ አላህ በአንድ ላይ የሚወስደው እርምጃ ኢንቲቃም ሳይሆን ማስተማር ነው፣ ሌላውን የሚፈልገው ማለት ነው። እና በዛው ዘመን በጎረቤት ሀገር የነበሩ ሰዎች ራሱ በዚህ ተመከሩበት፣ ተገሰጡ ማለት ነው። ወማ ኸልፈሃ ቀጥሎም የሚመጣው እስካሁን ድረስ ያው አቅል ያላቸው ይሄንን ያው ይፈራሉ እንደዚህ እንዳይሆን። አኺረት ዘመን ላይ ደግሞ ይሄ ኸስፍ እንደሚመጣ ነብዩ ተናግረዋል ዓለይሂ ሰላቱ ወሰላም። እኛ ግን ረስተነዋል። አሁንም መጨረሻ እንደሚመጣ። ወመውዒዘተ ሊልሙተቂን ሊዒባዲላሂ ልሙተቂን፣ አላህን ለሚፈሩ ሰዎች ደግሞ ይሄ ተግሳጥ ነው። ለእነሱ በጥፋታቸው ተንኪል ነው፣ ማሰቅጠጫ ተደርጓል። ለሌሎች ደግሞ አስተምሮና ተግሳጥ ሆኖ እንዳለፈ ታውቃላችሁ። አሁን ያንን የተበላሸ ታሪካችሁን ለመመለስና ለማደስ ለምን አትሞክሩም ነው። ለሌሎች ጊዜ የጥፋት አርአያ ተምትሆኑ ቢያንስ በተውባ ለምን አትጠግኑትም ድክመታችሁን ይላቸዋል ማለት ነው። እና ይሄ አሁን እንግዲህ በጣም እንደው ቁርአን አላህ ባይሆን የነገረን ለማመን አያስቸግርም? ለማመን እኮ ያስቸግራል። በዱንያ ላይ አላህ ሱብሓነሁ ወተዓላ ሰው ልጅ አይኑ እያየ እንደዚህ ሲቀይረው ይሄን ያየና የሰማ ሰው ደግሞ እንደው እስከ ወዲያው ድረስ ተልጅ ልጁ ደግሞ እንደው ሙኻለፋ ያደርግ ነበረ።
እብን አባስ የሚሉት እንደዚህ የሆኑ ሰዎች ከ3 ቀን በኋላ አላለፉም
እኮ እነሱማ አሁን ይሄ ታሪካቸው ግን አለ እኮ እነሱማ በ3 ቀን ነው ያለፉት ነው የሚባለው።
እስካሁን ድረስ አለ።
ከ3 ቀን ያው ህዝብ እየመጣ እያቸው በቃ።
አንድ ዳርዊን የሚባል ሰውዬ በሆነ ጊዜ የሰው ልጅ ከዝንጀሮ መሰል ነው የመጣው እያለ ያወራል።
አዎ ይሄ ደግሞ ለሹብሃ መጠቀም ያደረጉት ያ ውሸታም ነው። ውሸቱን ዝም ብሎ ብድግ አድርጎ እንትን ያወራው ነገር ነው። ግን ይሄ ነስል የለ እንደውም መምሱኽ ነገር ነስል የለው ነው የሚባለው ቃዒዳ አማ ተመሰኸ ነገር የተወሰነ ጊዜ አላህ ማስጠንቀቂያ ያደርገዋል ያጠፋዋል እንጂ እንዲቀጥልም አይፈቅድለትም። ስለዚህ ዳርዊን ዝም ብሎ
እሱ እንዲያው ከሆነ ነው እንጂ
እሱ ተፈለገ ሌሎችን ለማድረግ መሞከሩ ነው እንጂ።
ሼክ መሐመድ እነዚህ ሰዎች ለሶስት ነው የተከፈሉት ብለዋል ሼክ። አንደኛው ጥፋቱን የሚፈጽመው ነው፣ ያን ሒላውን የሚሰራው። ሁለተኛውና ሶስተኛው ደግሞ ያው አንዱ ገላጋይ ነው ለምን መከራለሁ የሚል፣ ሌላው ደግሞ እነዚህ ምን አገባችሁ እኔ አያገባኝም ገለልተኛ ነኝ የሚለው አሁጃ ቁመናል አንድ ጊዜ ነግረናል ከዚህ በኋላ የሚል ነው። እስቲ እሱ ጉዳይ ላይ እሱ ላይ
ያው እንግዲህ እንዳላችሁት ነው፣ ለሶስት ይከፈላሉ። ሶስተኛውን ክፍል ግን እሱም ዝም ብሎ ስለነበረ አላህም ዝም ነው ያለው። ሰከቱ አኖርኩት፣ አጠፋሁት፣ ዳና አመለጠ አላለም።
ያመልጡ ከሆነ ጥሩ ነው።
ጀዛ ዊፋቀን ይመስላል። መናገር ይጠበቅበት ነበር፣ ግዴታው ነው። ዑለማዎች እዚህ ላይ ሁለት አይነት አስተያየት አላቸው። ከፊሎቹ አይ ሐቅን ዝም ያለ ሰው
መን ሰከተ አለ
ያው እንደ ደገፈ ስለሚቆጠር አዳድፎ አጥፍቷቸዋል እነሱንም ጭምር የሚሉ አሉ።
ሸይጣኑን
ሌሎች ደግሞ አይ እነዚህ ተስፋ የመቁረጥ ነው እንጂ ጥላቻው አላቸው፣ የቻሉት ይሄንን ያህል ስለሆነ ኢንካሩ አላቸውና ድነዋል ይላሉ። እዚህ ግን እኔ ዒብራ መስሎ የሚታየኝ አላህ ስብሐነሁ ወተዓላ የእነሱን ኸበር ተንዊህ ሊያደርግ ራሱ አልፈለገም። ዝም ብሎ ነው ያለፈው ማለት ነው። ምንም ሚና የላቸውም እና ማለት ነው። ሌላው እዚህ አያት ላይ ሌላው ዝም ብሎ ኻጢራ የመጣብኝ ምንድነው? ትእዛዝ ሁለት አይነት ትእዛዝ ታዘዋል። ሸርዕዩን እምቢ አሉ፣ ቀደርዩ ግን ተፈጸመ። ኩኑ ቂረደተን ሲላቸው አንሆንም ማለት የሚችሉበት ሁኔታ አልነበረምና እሱ ተፈጸመ ነው።
አይ ሼክ እስቲ አያው ላይ እዚህ አብረው የምታዩት ግን ብዙ ሰዎች ይሄንን አያ ያነሳሁት እሳቸው ያነሳሁት ጥያቄ የሚነሳው አሁን ብዙ ሰው የሆነን መጅሙዓ ተሳስተሃል ብሎ ለመፈረጅ ይህንን አያ እንደ መረጃ ይወስደዋል። ምንድነው እኛ አንድ ጊዜ ነግረናል፣ አንድ ጊዜ አሰምተናል። ከዚያ በኋላ ካልተቀበለ ይሄ በተበዩን ኢቃመቱል ሑጃ፣ ኢዕዛር አልጃሂል፣ ተእዊል እያላችሁ የምታመጡት ነገር ዝም ብሎ ነው። አንድ ጊዜ ተሰማና እምቢ ካለ አብሮ ከሚጠፋው ነው ከጠፉት አካል ነው ብሎ የሚያስብ ሰው አለና እዚህ ላይ እንደው አያው ላይ ያለሁ ካለሽ።
ቢስሚላህ ወልሐምዱሊላህ ወሰሊ ወሰሊሙ ዐላ ነቢይና ረሱሊላህ ወዐላ አሊሂ ወሰሕቢሂ። የ65ኛው አያት ከ64ኛው አያት ጋራ ተናሱቅ አለው። አላህ የሚለው ثم ተወለይቱም ሚን ባዕድ ዛሊከ ፈለውላ ፈድሉላሂ ዐለይኩም ወረሕመቱሁ ለኩንቱም ሚነል ኻሲሪን ፈቁልና ለሁም ኩኑ ቂረደተን ኻሲኢን። ኩኑ ቂረደተን ኻሲኢን ሚነል ኻሲሪን ማዕናው አንድ ነው። ይሄ የዱንያው ስለሆነ የአኼራው በበርካታ አያቶች ተጠቅሷል። እዚህ ሱረቱል በቀራ ላይ በሰፊው የተነገረ ነገር ስለሆነ ነው ያልደጋገመው። ከዚህ አያት የምንማረው ነገር ቢኖር ተሓዩል ዐለ ሸሪዓ፣ የተከለከለውን ነገር ላለመተው፣ የታዘዝነውን ነገር ላለመስራት በየትኛውም የህይወታችን ዘርፍ ዘዴ ማምጣት ትልቅ ወንጀል ነው። ትልቅ ወንጀል ነው ሲባል ትልቅ ከሚያስብለው ነገር አንዱ አላህን ለማታለል የሚሞከር ሙከራ ራስን የማግዘፍና አላህን ዝቅ አድርጎ የማየት አቅምን ያለማወቅ እሳቦት ስላለበት ነው።
ولقد علمتم الذين اعتدوا منكم في السبت፣ ቅዳሜ ቀን ስራ እንድትሰሩ አልፈልግም። كلمة اعتدوا፣ اعتدى ማለት እኮ ድንበር ማለፍ፣ ግፍ መስራት ማለት ነው።
የማይገባውን ማድረግ፣ ያልሆኑ
ከዚህ የበለጠ ከዚህ የበለጠ ነው። اعتدى ማለት ትልቅ ግፍ ሲሰራ ነው اعتدى የሚባለው። ትልቅ ግፍ፣ ትልቅ ወንጀል ሰራ፣ ቅዳሜ ቀን አሳድኑ
አለብኝ የምታደርገውን እስቲ
የምታመጣውን አምጣ። ኩራትም ትዕቢትም ስላለበት ምንድን ነው اعتدوا ብሎ في السبت ቅዳሜ ቀን አትስሩ ብዬ ሰሩ፣ ድንበር አለፉ። እኛ ቅዳሜ ቀን አትስሩ normal እኮ ነው የሚመስለን። ሪባ ሐራም ነው ስንላቸው እንደዚህ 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 ጠምዝዘው ስሙንም ምኑንም ቀይረው ሐላል ሊያደርጉት ይሞክራሉ። ሐራም ነገር ስትላቸው ሐላል ሊያደርጉት ይፈልጋሉ። እንደውም አንዳንዶቹስ ሱነነል ከውንያንም ለመገርሰስ ሁሉ ይሞክራሉ። የዘዋጅ የጋብቻ አጀንዳ ተነስቶ ልክ ሲነገር እነሱ እንደ ህግ፣ እንደ ዓለም አቀፍ ህግ ግብረ ሶዶማዊነትንና ወንድና ወንድን ጋብቻ እንደ ሀገር በህጋችሁ ካልተቀበላችሁ በስተቀር እናንተን እንደ ጤነኛ አንቆጥራችሁም ብለው የኢኮኖሚ የፖለቲካ ጫና ለማድረግ እንኳን የሚፈልጉ ሰዎች አሉ። እና የኛ ወንጀል፣ እኛ ባለንበት ዘመን ላይ የሚሰራው ወንጀል ከበኒ እስራኤሎችና ከሌሎች ህዝቦች ውስጥ ተሰርቶ አላህ እርምጃ የወሰደባቸውን ትልልቅ ወንጀሎች ስናነጻጽር የኛ ነው የሚበልጠው። ከባድ ነው። እና ቁርአንን በተመዑን፣ በተደቡር፣ በንቃት፣ ከራስ ጋር በማነጻጸር፣ ከራስ ጋር በማምጣት መረዳት ያስፈልጋል። አላህ የሚለው ፈቁልና ለሁም ኩኑ ቂረደተን ኻሲኢን፣ ኩኑ ቂረደተን ኻሲኢን የአላህን ቁድራ ይጠቁማል። ያ ረበል ዓለሚን፣ እዛ ዘመን የነበሩት ሰዎች አቅማቸው የታወቀ ነው። ረጅም ናቸው ተብለዋል፣ ወፍራም ናቸው ተብለዋል፣ ቁዋቸው ምናምንም ነገር ተብለዋል። ያሁኑ አሁን ያለንበት ዘመን ቁዋ ግን፣ አሁን ያለንበት ዘመን ቁዋ ግን እንደዚህ ቁጭ ባሉበት አጃኢብ የሆነ ስራ የሚሰራ ነው። ቴክኖሎጂው ማለት ነው። አሁን የ artificial intelligence የሚባለው በጣም ግዙፍ የሆነ ስራ ነው። ሮቦት ነው። ሮቦት ቁጭ ብሎ ኦፕሬሽን ይሰራል። ሮቦት ቁጭ ብሎ እዚህ ቁጭ ብሎ የአንቱን ቤት ይደበድባል። ሮቦት ቁጭ ብሎ እዚህ መጥቶ በመስኮቱ ይገባል። በ3000 ኪሎ ሜትር፣ በ8000 ኪሎ ሜትር፣ 10,000 ኪሎ ሜትር ይሄዳል። የቴክኖሎጂው አጃኢብ ነው። የነዛ ቁዋ ትልቅ ቁዋ ተብሎ قال تعالى فقلنا لهم كونوا قردة፣ አዋሚር ረባንያውን እምቢ ሲሉ፣ ሸርዕያውን እምቢ ሲሉ አላቸው ሼክ፣ ቀደርያውን ግን ተገባ። በየትኛውም ሀያት ጉልበትም ያለው፣ ገንዘብም ያለው፣ ስልጣንም ያለው፣ በየትም ዘመን ያለ ሰው ከአላህ በታች መሆኑን መረዳት አለበት። ከፈለገ አላህ إنما أمره إذا أراد شيئا أن يقول له كن فيكون ነውና فقلنا لهم كونوا قردة خاسئين። አሁን ባለንበት የፈሳድ ብዛት፣ ገንዘብ ላይ ያለው ፈሳድ፣ ቤተሰብ ላይ ያለው ፈሳድ፣ የፖለቲካው ፈሳድ፣ የማህበረሰብ ሀሳብ እንትን መቀየር፣ በቴሌቪዥኑ የሚመጣው፣ በትምህርት ቤት ያለው ፈሳድ ሲታይ እንደው አላህ فقلنا لهم كونوا قردة خاسئين እንዳንባል የሚያሰጋን ደረጃ ነውና ሁላችንም እናስብበት። ያንን ታሪክ፣ አሁን የሚወራውን የአስሓበ ሰብትን ታሪክ فجعلناها نكالا لما بين يديها وما خلفها وموعظة للمتقين ማለት እኛ አላህን እፈራለሁ ሙስሊም ነኝ የሚል ማንም ማህበረሰብ ካለ ይማርበት፣ ተጠንቅቆ ይቀመጥ ማለት ነው። ወላሁ አዕለም።
እኔ ከዚህ አያት እንደው ከሁላችሁም ከወሰድኩት በመነሳት አላህ ስብሓነሁ ወተዓላ ባሮቹን የሚፈትንበት ነገር በምን እንደሆነ አይታወቅም። ይህን ስራ ይህን አትስራ፣ ቅዳሜ ቀን ለምን ተከለከልኩ አይመለከትም። ግን ምርጫ ተሰጣቸው፣ እነሱ መረጡ። ነቢ ሰለላሁ ዐለይሂ ወሰለም ብለውናል። ጁሙዓ ቀን ሲባሉ አይሁዶቹ ቅዳሜን መረጡ፣ እንደኛኞቹ ለእኛ ጁሙዓን አላህ ጠበቀ።
ክርስቲያኖቹም እምቢ አሉ እኮ። ክርስቲያኖቹም እምቢ አሉ።
እነሱም አዎ። እና ይህንን እንትናቸውን ምርጫቸውን ከወሰዱ በኋላ ያን ያህል የማማረጥ እድሉ ከተሰጣቸው በኋላና ከፈቀዱ በኋላ ዘዴ መጠቀም በኢስላም የተከለከለ መሆኑን ያሳያል። እኔ የዚህ የዘዴው ነገር ላይ ትንሽ መጨመር የፈለኩት በዘዴ ሰውን ማታለልም ተከልክሏል፣ እንኳን ኻሊቅን። እነዚህ ሰዎች እምነት የሚባል ነገር በውስጣቸው ምንም ነገር የሌለ መሆኑን ነው የሚያመለክተው። ለኑእሚነ ለከ መለከተንም ነገር ነው። እስካሁን ድረስ ያያየናቸው የመጣናቸው አንቀጾች በጣም በጣም የሚያስፈራሩ ከመሆናቸው የአሁኑ ደግሞ ሌላው እዚህ እንደው አንዳንድ ሰዎች አላህን ስብሓነሁ ወተዓላ ኩን አይደለም የሚለው ያመን አምሩሁ በይነል ካፊ ወኑን ነው አሉ። ለምን ሲባሉ ኩን እስከሚልም አይቆይም ለማለት ነው። ሌላው አላህ ስብሓነሁ ወተዓላ አይናገርም የሚሉ ቡድኖች አሉ። አስሉ አላህ ቁልና ለሁም ነው። ሁለተኛ ኩኑ አላህ ኩን የሚል መሆኑን ይህን ያህል አላህ ማጥራት ከተፈለገ ያለውን መቀበል ከሁሉ ሊቀድም ይገባልና ይህን ያህል እንትን የለም። መውዒዛ ሊልሙተቂን ግን ሼኽ እንዳሉት አላህን ለሚፈራ ሐይሱ ማካን ሁልጊዜ የአላህ ስብሓነሁ ወተዓላ ቅጣት አስተምሮቱ ሰው ተምሮበት ሊያልፍ እንጂ እገሌን ቀጥቼ ነበረ ብሎ አላህ ሊነግር የፈለገበት አለመሆኑን ያሳያል። ጀዛኩሙላህ ኸይር ሼኽ። ከዚህ በኋላ ልንቀጥል የምንችለው ሰዓቱ እንኳን የሚያስቀጥልን አይመስለኝም። ለማንኛውም የምንጀምረው የላም ጉዳይ የአንዲት ላም ታሪክ ነው። እቺ ላም ምን አርጋ ነው ምን ሁና ነው ሊነግረን ነው አላህ ስብሓነሁ ወተዓላ። ታሪኩ እንደው መነሻው ወደ መጨረሻው አካባቢ ወይ ቀተልቱም ነፍሰን ፈዳረቱም ቢሃ ብሎ ይጀምራልና አንደኛ እንደ ይሄ መጀመሪያና ፊትና ኋላ የሆነበት ዋናው ምክንያት መግቢያውን አካባቢ ከነገራችሁን በኋላ በሌላ ሐልቃ የምናየው ይሆናል ኢንሻአላህ። ገና ነው ሐልቃው ትንሽ ስለሚቀረው ነው።
እንግዲህ ኡስሉብ አልቁርአን ብዙ ጊዜ ከሰዎች ልምድ ወጣ ይላል። ታሪክ ሲጀመር ከመጀመሪያው ተነስቶ እየቀጠለ ነው የሚካሄድ ነበር። ግን አላህ ሱብሓነሁ ወተዓላ የሚፈልጋትን ነገር ሁልጊዜ ቅድሚያ ይሰጣል። የሚፈልገው ያው ሙኻለፋና ኢናዳቸውን አጉልቶ ማሳየት ነው። ያን ነገር በደንብ ታስቀመጠ በኋላ ለመሆኑ በምን ምክንያት ነው የሚለው ያው ተንጠልጥሎ ነው ያለ። አዎ ጥያቄው እንደሚመጣው እኮ መጨረሻ ላይ እንደገና ይሄ ነበረ ብሎ አስቀመጠ ማለት ነው። እና ያው ተርቲብ አልቁርአን ሁልጊዜ የተለየ የራሱ የሆነ ኡስሉብ አለው። ይህም ራሱ አንድ አስተምሮ ነው ማለት ነው። አንድ መልእክት ስትፈልግ እንደው ፈድላ የሆነውን ነገር እንኳን መፍዑል የሚቀደምበት ጊዜ አለ አይደለም? ያው ምክንያቱም ያ اهتمام የሚሰጠው ለዛ ተብሎ የመጣ ጉዳይ ሲሆን እዛች ነጥብ ላይ መጀመሪያ ተርኪዝ ታደርጋለህ። ከዛ በኋላ ደግሞ ያው ተክሚለን ሊልፈዋኢድ ሰበቡን ታስፈልጋለህ።
ተጨማሪ እዚህ ሲያቅ ላይ የምንመለከታቸው ዋና ዋና ነገሮች አንድ አመጽ ነው፣ ሁለተኛ ቅጣት ነው፣ ሶስተኛ ደግሞ ኒዓም ነው። ሰው የሚያየው ዝም ብሎ ታሪኩ ሼክ እንደጠቀሱት ሰዋዊ አይነት ትረካ አካሄድ አለ። እዚህ ተወለደ፣ እዚህ ተማረ፣ እዚህ ሞተ፣ እዚህ አደገ ወዘተ። አብዛኛው ፋይዳ የሌለው ማለት ነው።
መንዙ አዲስ።
አዎ፣ እሱ ግን ትኩረት የሚያደርገው ዒበሩ ላይ ስለሆነ ውስጡን የሚመለከቱ ሰዎች በጣም የተሳሰረና የተያያዘ ነገር ነው የምንመለከተው። የላሚቱም ታሪክ ላይ ያለው፣ የቅዳሜውም ታሪክ ላይ ያለው፣ ከዛ በፊትም ያለው ኢዛ አኸዝና ሚሳቀኩም የሚለው ላይ ያለው፣ ከዛ በፊት ያሉ አንቀጾች ላይ ያለው ከነኚህ ከሶስቱ ነገሮች በአብዛኛው አይወጣም። አላህ Subhanahu Wa Ta'ala ውለታ ውሏል፣ እየተንከባከበ ነው። ለውለታው የሚሰጡት ምላሽ ደግሞ እነሱ አመፅ፣ ትዕቢት፣ ከዛም አልፎ በደል ነው። በደላቸው ሰው ላይ አይቆምም፣ የአላህን ሐቅ እስከ መዳፈር ድረስ እና እሱንም ለማታለል እስከሞከ እንደውም ይሄ ቀርቶ ከላይ እንኳን ስለ ሙናፊቆች ሲያወራ የነበረው እዚህ ጋር ይገናኛል። ዩኻዲዑነ አላህ ወለዚነ አመኑ ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን ነው። እና በጣም ሙተሻቢክ የሆነ አቀራረብ ነው እየቀረበ ያለው። ውለታ ሲዋልላቸው አልቀበል ሲሉ ከዛ ያው መጨረሻ ላይ ቅጣቱ ይመጣል ማለት ነው። አሁንም ማንኛውም ሰው ከዚህ ከሶስቱ አይወጣም። ኒዕማ አለ። ይኸው ሼኽ በተደጋጋሚ እንደገለጹት ማይቆጠር ኒዕማ እያንዳንዳችን ላይ አለ። ምናልባትም እነኛ ሰዎች በህልማቸውም ሊያዩት የማይችሉትና ሀሳባቸውን ሊደርስበት የማይቻል ኒዕማ አለ። አመፁም የዛን ያክል ከዛም እጥፍ ድርብ ሆኖ ሄዷል። አንድ አሜሪካዊ ቄስ ነው ትንሽ ተሰምቶት ነው መሰለኝ ምን ይላል?
ፈጣሪ በሉጥ ህዝቦች ላይ የፈጸመውን ቅጣት በአሁኑ ትውልድ ላይ የማይፈጽም ከሆነ አድሎ ነው ይላል።
ያስጠነቅቀዋል።
መቅጣት ነበረበት ማለት ነው። እሱ የራሱ ቀጠሮ፣ ይሄ ኡመት ቅያማ የሚቆምበት ኡመት ነው።
ቀጠሮ ያለመድረስ እንጂ
وما هي من الظالمين ببعيد ብሏል እኮ አላህ سبحانه وتعالى። ይሄ እንግዲህ
ومهل الكافرين أمهلهم
إلا لأجل معدود
وما نملي لهم
لكل أجل كتاب ቀጠሮ አላህ
نملي لهم ليزدادوا إثما። እንዲያውም እኮ ያሰባቸው
በደንብ ጣራ
እና አላህ سبحانه وتعالى ስለዘጋ ስለዘነጋ ችላ ስላለ ስለተወ ሳይሆን የራሱ የሚሰራበት ሱነን ስላለው ነው። አያዎቹ ግን በጣም ተሳሳሪ ተያያዥ የሆኑ አያዎች ናቸው ማለት ነው።
جزاكم الله خيرا بارك الله فيكم። የዛሬውን ፕሮግራማችን እዚህ እናበቃለን። የሚቀጥለው ፕሮግራም ላይ በላሚቱ ታሪክ በሰፊው የምንወያይበት ይሆናል ኢንሻአላህ። جزاكم الله خير። والسلام عليكم ورحمة الله وبركاته።